ሰላም ቤተሰብ፣ እንግዲህ አሁን አንድ ነገር ልላችሁ ፈልጋለሁኝ። ይህም ነገር ምን መሰላችሁ? ብዙ ጊዜ ያው እኔ አስተምሬ እወጣለሁ፣ ያንን ነገር እጭናለሁ፣ እናንተ ያንን ትከተላላችሁ እና ያለውን እንትን የበለጠ ለማወቅ ደግሞ ማለት ነው እኔ ለእናንተ እስካሁን እኔ እየሰጠሁት ያለው ነገር ለእናንተ እኔ ያመንኩበትን ያስፈልጋቸዋል ብዬ ያመንኩትን ነገር ያው በእርግጥ ይህን ትምህርት ሳቀርብ ከመጀመሪያ በፊት የተወሰኑ data መረጃዎችን ሰብስቤ እነዛን ተንትኜ ያው በሰበሰብኩት data መሰረት ነው ያስፈልጋል ብዬ እየሰጠኋቸው ያለሁት። ነገር ግን ደግሞ የእናንተ ጥያቄ ያስፈልጋል እና እንትን ይሰራልን፣ ልክ አሁን ከዚህ በፊት በ iPhone ይሰራልን እንዳላችሁት እንትን ይሰራልን፣ እንትን ይሰራልን እያላችሁ ጥያቄያችሁን በተሳትፎ እንዲህ ቢሰራ እያላችሁ እንድታቀርቡ አነሳሳችኋለሁ። ስትጠይቁ ደግሞ ምን መሰላችሁ? እያንዳንዱን ሰው ለምሳሌ 1000 ሰው ቢጠይቀኝ 1000 አይነት ጥያቄ ከሆነ 1000 አይነት እንትኖችን ላላቀርብ እችላለሁ። ነገር ግን ምንድን ነው የማደርገው? እናንተ ያቀረባችሁትን ጥያቄ አንድ ባንድ ዘረዝሬ አንድ ባንድ አየውና ተመሳሳይ ጥያቄ በርካታ ጥያቄ በርካታ ተመሳሳይ የሆኑ ሰዎች ያነሱትን ጥያቄ እሱን ቅድሚያ እየሰጠው እሰራለሁ ማለት ነው። ለምሳሌ ስለ አንድ ጥያቄ 10 ሰዎች ቢጠይቁና ሌላ ደግሞ 50 ሰዎች አንድ አይነት ጥያቄ የጠየቁ ቢኖሩ ቅድሚያ ለእነማን እሰጣለሁ ማለት ነው? የብዙ ሰዎች ጥያቄ ነው ብዬ ስለማምን ለ50ዎቹ እሰጣለሁ ማለት ነው። እናም ብዙ ሁላችሁም ትጠይቃላችሁ፣ ሁላችሁም ይመለሳል። ነገር ግን የኔ ጥያቄ ለምን ዘገየ ምናምን የሚል ስሜት ደግሞ አንዳንዶቻችሁ እንዳይሰማችሁ የአሰራሩ ሂደት በዚህ መልኩ ስለሆነ ነው። ለምሳሌ የአንድ ሰው ጥያቄ ብቻ ከሆነ ወይም የሁለት ሰው ጥያቄ ብቻ ከሆነ የእነሱን በ comment ወይም ደግሞ በውስጥ ነው ቀጥታ ልመልስላቸው የምችለው። ምክንያቱም የእነሱ ብቻ ጥያቄ ነው፣ ለሌሎች አይጠቅምም ማለት ነው ብዬ ስለማስብ ማለት ነው። ነገር ግን የብዙዎቻችሁ ጥያቄ የሆነውን ግን ይሄ ነገር ለሌሎችም ወሳኝ ነው ብዬ ስለማምን ከነሱም በላይ ለሌሎች ያልጠየቀና ለሌላ ሰውም ሊጠቅም ይችላል ብዬ እና ወቅታዊና ወሳኝ ነው ብዬ ስለማምን እንደ ብዛቱ ያንን በጥያቄያችሁን መልስላችኋለሁ ማለት ነው። እናም እናንተ ሞቅ ያለ ተሳትፏችሁ መቀጠል አለበት፣ መቀዝቀዝ የለበትም። እናንተስ እኔ ምክንያቱም የምበረታው በዚህ በጠበበ ጊዜ ውስጥ ሆኜ የምበረታው የእናንተን ጥያቄ መሰረት አድርጌ ስለሆነ በዛ መሰረት ነው የምንሰራው። አመሰግናለሁ።